ኤፌሶን መልእክት ምዕራፍ 5 ከቁጥር 22 ጀምሮ እስከ 23 ያለውን አንድ አንብበን እንደ ልማዳችን ማለት ነው ወደሚቀጥለው ክፍል እንሂድ። Okay፣ ኤፌሶን 5 ከቁጥር 21 ጀምሮ፣ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ለእርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁ ባሎች ደግሞ እንደ ገዛ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ሥጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራ ይላል። አባት ሆይ እናመሰግንሃለን። ስለ ቅዱሱ ቃል ስም ይባረክ። እንግዲህ በባለፈው በጣም ጥልቅ ነገር የጋብቻ መመሪያዎች ምን ምን ናቸው የሚል ከማቴዎስ ምዕራፍ 19 ከቁጥር 3 ጀምሮ እስከ 6 ባለው ሐሳብ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ በሚለው በኢየሱስ ክርስቶስ ቅዱስ ቃል ቅዱስ ንግግር ውስጥ ሶስት step ኦች አሉ። እነዚህ ሶስት step ኦች ካልተጠበቁ በትዳራችሁ ውስጥ ብዙ chaos ኦች ይፈጠራሉ። አንደኛ ሰው አባቱንና እናቱን ምን ይላል? ይተዋል ስለሚል መተው የሚባል ነገር አለ። መተው፣ ምክንያቱም ከጓደኝነትም ከተለያየ ሰው ጋር ካለን ግንኙነት በላይ የቤተሰቦቻችን ግንኙነት ይበልጥብናል። Because የቤተሰቦቻችን ግንኙነት የልደት ግንኙነት ነው፣ ጠንካራ ህብረት ነው። ነገር ግን በትዳር አቅጣጫ ከቤተሰብ ጋር ካለው ጠንካራ ግንኙነት በላይ ግን የጋብቻ ህይወት በጣም ጠንካራ ስለሆነ ስለሚበልጥ እናትንና አባትን ሁሉ አስትቶ የሚያስኬድ ነው ማለት ነው። አያችሁ፣ ከጓደኞቻችሁ የኛ ከምትሏቸው ሰዎች በላይ ከቤተሰቦቻችሁ ጋር ያለው ግንኙነት ጠንካራ ነው። በልደት ያገኛችሁት ነው። ከአባት ጋር ከአባትሽ ጋር፣ ከእናትህ ጋር ከእናትሽ ጋር ያላችሁ ግንኙነት፣ ከወንድም ከእህቶቻችሁ ጋር ያላችሁ ግንኙነት በልደት የተገኘ ነውና ከሌሎች የጓደኝነት እና የግል ግንኙነት ላይ ካሉት ግንኙነቶች በላይ የሚበልጥ ነው። ነገር ግን በልደት ከተገኙት ከእናት ከአባት ከእህት ከወንድም ግንኙነት በላይ ግን የሚበልጥ ግንኙነት እንዳለ እርሱም ትዳር እንደሆነ ሊጠቁመን ሲፈልግ ምን አለ? ሰው አባቱንና እናቱን ምን ይላል? ይተዋል። ያ ማለት ተቆራርጠው ይቀራሉ ማለት አይደለም። ነገር ግን አንድ የምትሆነው ከአባትህም ከእናትህም ከእህት ከወንድም ጋር ሳይሆን እግዚአብሔር ወይም ሰማይ እንዳንድ የሚመለከትህ ከሚስትህ ጋር ነው። ከአባትህም ከእናትህም ከ family ጋር እንዳንድ አትታይም። አንድ ሰው ነህ አትባልም። ስለዚህ ከ family በላይ በልደት ካሉት ቤተሰቦች በላይ የሚበልጥ የጠነከረ ህብረት ስላለ ወደዚያ ህብረት የሚሄድ ሰው ቅድሚያ አባቱንና እናቱን ይተዋል። ስለዚህ መተው የሚባል ነገር አለ። ቀጥሎ ደግሞ ከሚስቱም ጋር ምን ይላል? ይተባበራል። ሳትተው መተባበር አትችልም። አለበለዚያ እውነት እላችኋለሁ እነዚህን ሶስት step ኦች መተው፣ መተባበርና አንድ ስጋ መሆን የሚባለውን order ኡን ጠብቀን ካልተጠቀምን ብዙ chaos ኦች ይፈጠራሉ። አብዛኛው ሰው መተውንም መተባበርንም ይዘልና step ኡን የት ላይ ነው የሚሄደው? አንድ ስጋ መሆን ላይ ይሄዳል። ከኋለኛው ይጀምራል፣ ከመጨረሻው ይጀምራል። አይደለም። መጀመሪያ መተው፣ ከዛ መተባበር፣ ከዛ አንድ ስጋ መሆን ነው። ብዙ ቅዱሳን ብዙ ዓለማዊ ትዳሮችም ችግራቸው ምንድን ነው በሚባልበት ጊዜ ከማይጀመረው እየጀመሩ ነው። ከመጨረሻው እየጀመሩ ግራ ይጋባሉ። ስለዚህ አንድ ሰው መጀመሪያ ወደ ጋብቻ የህይወት ስርዓቱ ከመምጣቱ በፊት እናትና አባቱን ይተዋል። ከዚያ ከሚስቱ ጋር ምን ይላል? ይተባበራል። መተባበር ወደሚባለው ሲመጣ ተጋቢዎች በመንፈሳዊ ነገር፣ በፍቅር፣ በሐሳብ፣ በኢኮኖሚ፣ በነገ የትዳር ህይወታቸው ላይ መተባበርና መስማማት ያስፈልጋቸዋል። ስለዚህ ይተዋል፣ ቀጥሎ ደግሞ ይተባበራሉ። ሶስተኛ ላይ ደግሞ እግዚአብሔር ፈቃዱ ሆኖ ወደዚህ እውነት ከመጡ ደግሞ አንድ ስጋ ይሆናሉ። ተጋቢዎች በነፍስና በስጋ አንድ ወደሚሆኑበት ሚስጥር ውስጥ ይመጣል። ይሄ ሚስጥር ደግሞ በጾታ ህብረት ወይም በ sexual intercourse የሚፈጸም ነው። ከዚያ በኋላ ኢየሱስ ምን አለ? ከዚህ በኋላ ሁለቱ ስንት ስጋ ናቸው? አንድ ስጋ ናቸው። አንድ ናቸው እንጂ ከዚህ በኋላ ስንት አይደሉም? ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም። አያችሁ፣ እዛ ጋር ያለው blessing ራሱ የሚያገኛችሁ አንድ ናቸው እንጂ ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም የሚለው step ኡን ተከትለህ ስትሄድ ነው። ሰው አባቱንና እናቱን ይተዋል፣ መተው። ከሚስቱም ጋር ይተባበራል፣ መተባበር። ሁለቱም አንድ ስጋ ይሆናሉ። አየው፣ አንድ ስጋ። ሶስቱን step በትክክል ሆን ብሎ ጌታ ኢየሱስ በ order ነው ያስቀመጠው። Order አትሳቱ። Okay፣ አንደኛውን ሳትፈጽሙ ሁለተኛው ላይ አትሂዱ። አንደኛና ሁለተኛ ሳይፈጸም ሶስተኛ ላይ ምን ችግር አለው? እኔና አንቺ እዚህ ጋር አንድ ብንሆን ምን ችግር አለው ብሎ ነገር የለም። Step ኡ የተበላሸ፣ መሰረቱ የተበላሸ ትዳር አትጠራጠሩ፣ ብዙ chaos ይፈጠርበታል። ብዙ ትልልቅ ሰዎች በትዳራቸው 40 ዓመት የኖሩ መጨረሻ ላይ እየተጨቃጨቁ ሳዋራቸው መጀመሪያ ከመግባታቸው በፊት የተፈጸመች አንዲት ችግር አለች። እሷ ነች 40 ዓመት ሙሉ ሲጨቃጨቁ የኖሩበት። ሁሉን ነገር solve አድርጋችሁ ነው ወደዚህኛው መምጣት። መተባበር የሚለው ይጠቅመናል። መተው፣ መተባበርና አንድ ስጋ መሆን በባለፈው ትምህርት ላይ በደንብ ስለተመለከትነው እዚያ ላይ እንግዲህ voice ኡ audio እዛ ጋር ተቀምጦላችኋል group ላይ ማለት ነው። Link ኡን ተጠቅማችሁ ማግኘት ትችላላችሁ። ዛሬ ደግሞ የምንመለከተው በክርስቲያን ጋብቻ ውስጥ የሁለቱ ማለትም የባልና የሚስት የስራ ድርሻ ምን ይመስላል? እንግዲህ ባል image of Christ ሲሆን ሚስት ደግሞ image of church ነች። ከዚህ የተነሳ እግዚአብሔር image of Christ ለሆነው ለባል የሰጠው የስራ ድርሻ አለ። እንዲሁም ደግሞ image of church ለሆነችው ለሚስት የተሰጣት የስራ ድርሻ አለ። በሚስቶች የስራ ድርሻ ውስጥ ወንዶች አያገባችሁም፣ ጥቅሱንም መያዝ አይጠበቅባችሁ። የራሳችሁ የቤት ስራ ስላለ፣ የኛ የወንዶች የቤት ስራ ስላለ እሱን ነው በዋናነት መያዝ ያለብን። ሴቶች እህቶችም በትዳር ውስጥም ያላችሁ ጌታ ኢየሱስ ክርስቶስ ለናንተ የሰጠው የስራ ድርሻ ስላለ በዋናነት ያ የተሰጣችሁን የስራ ድርሻ እንድትይዙ ነው የተጠራችሁ። በወንዱ ውስጥ እንድትገቡ አልተጠራችሁ። ስለዚህ የወንዱ ሲነበብ ወንዶች የኔ ነው፣ ለኔ ጌታ ኢየሱስ የሰጠኝ የቤት ስራ ነው። ይህንን ለመፈጸም አውቄ ለመፈጸም ደግሞ እግዚአብሔር ጸጋውን ያበዛልኛል በሚል ነው የምናጠናው።
ደግሞም ሴት እህቶቼ፣ ወደ ትዳር የምትመጡ በትዳር ውስጥም ያላችሁ እህቶቼ፣ እናንተ ጌታ ኢየሱስ ክርስቶስ ምን አይነት ሚስት እንድትሆኑ እዚህ ጋር የስራ ድርሻ ሰጥቷችኋል። ያንን የስራ ድርሻ በደንብ ታጠናላችሁ። እግዚአብሔር ጸጋውን ያበዛላችኋል። አይደለም በአገልግሎታችን ብቻ ነውና በትዳር ሕይወታችን ራሱ ጌታ ኢየሱስ ክርስቶስ ይሸልመናል። እኛ ዓለማውያን ያላመኑ ሰዎች አይደለን። ድንገት እንዲሁ ዝም ብለን የምንኖር አይደለም። እግዚአብሔር ከዘላለም ዘመናት በፊት በልቡ ያቀደው እቅድ አለ። በእኛ በክርስቲያኖች የትዳር ሕይወት የሚፈጸም መልካም ነገር አለ። ሰማይ የሚመለከተው፣ መላእክቶች የሚመለከቱት አንድ ሚስጥር ይገለጣል። ይህ ሚስጥር ታላቅ ነው አለ። የክርስቲያኖች ጋብቻ mystery ነው። የክርስቲያኖች ጋብቻ ለሰማያዊው ዓለም ለእግዚአብሔር መላእክቶችም ሆነ ለጨለማ ሰራዊቶች የሚያስተላልፈው message አለ። ዝም ብሎ ተጋብቶ መኖር፣ ልጅ ወልዶ አርጅቶ መሞት አይደለም። እሱንማ ያላመኑም ሰዎች ይሄዱበታል። ወደኛ በምትመጡበት ጊዜ ትዳር ምንም እንኳን የጋርዮሽ ጸጋ ቢሆን፣ ነገር ግን በእኛ በኩል የሚገለጥ አንድ ሚስጥር አለ። የክርስቲያኖችን ጋብቻ ዘረዘረና ሐዋርያው ጳውሎስ ምን አለ? እኔ ግን ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ይህ ደግሞ እጅግ ታላቅ ምንድን ነው? ሚስጥር ነው። አባባ እናመሰግንሃለን። በአዲስ ኪዳን ከተገለጡ ሚስጥሮች መካከል አንዱ የክርስቲያኖች ጋብቻ ወንዱ image of Christ ነው፣ ሴቷ ደግሞ image of church ናት እና የክርስቶስና የቅድስት ቤተ ክርስቲያን መገለጫዎች ነው። ከፊት ለፊታችን የበጉ ሰርግ አለ። የበጉ ሰርግ እስኪገለጥ ድረስ እግዚአብሔር በእኛ ትዳር ነው message የሚያስተላልፈው። አባባ እናመሰግንሃለን ለዚህ እድል ስላጨህን። ስለዚህ በክርስቲያን ጋብቻ ውስጥ የሁለቱ ማለትም የባልና የሚስት የስራ ድርሻ ምን ይመስላል? እችን ነገር ከሰማችሁ እውነት እላችኋለሁ ቅዱስ ቃሉም ያግዘናል፣ የእግዚአብሔርም ጸጋ ይረዳናል። ትዳራችን ውጤታማ ይሆናል። ትዳራችን ውጤታማ ይሆናል። መጀመሪያ ኤፌሶን ምዕራፍ 5 ቁጥር 21 ላይ እንዲህ የሚል ቃል አለ። ኤፌሶን ምዕራፍ 5 ቁጥር 21 ላይ እንግዲህ ለሚስቶችም ለባሎችም የሥራ ድርሻችንን ከማሳየቱ በፊት አንድ ነገር ይለናል። ቁጥር 21 ለእያንዳንዳችሁ ወይም አንዳችሁ ለአንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። ተመልከቱ፣ ይህችን ነገር እንዳትረሱ ቅዱሳን። ለእያንዳንዳችሁ፣ አንዳችሁ ለአንዳችሁ፣ okay፣ አንዳችሁ ለአንዳችሁ እንደማለት ነው። ለእያንዳንዳችሁ ወይም አንዳችሁ ለአንዳችሁ በክርስቶስ ፍርሃት ምን ያላችሁ ሁኑ? የተገዛችሁ ሁኑ። አሁን መግዛት መገዛት የሚል አይደለም። በጣም እንመጣበታለን። ሁለታችንም ባልና ሚስት የሚገዙ ናቸው። ባል የባልነት ቦታውን ጠብቆ የተሰጠውን የቤት ስራ ከፈጸመ ለክርስቶስ እየተገዛ ነው። በክርስቶስ ፍርሃት የተሰጠውን የቤት ስራ እየፈጸመ ስለሆነ እየተገዛ ነው። ሚስትም ደግሞ በቦታዋ ላይ ሆና የተሰጣትን የቤት ስራ የምትፈጽም ከሆነ እርሷም በክርስቶስ ፍርሃት እየተገዛች ነው። መገዛዛቱ ይለያያል፣ ነገሩ ይለያያል፣ የቤት ስራው ይለያያል እንጂ ሁለታችንም በክርስቶስ ፍርሃት ምን እያልን ነው? እየተገዛን ነው። አባባ ጸጋ ጨምርልን። ስለዚህ በዚህ ዕውቀት ላይ ተመስርተን ቅዱስ ቃሉ እንግዲህ ከሴቶቹ ስለሚጀምር ኤፌሶን ምዕራፍ 5 ቁጥር 22 ከሴቶቹ ስለሚጀምር የሴቶቹን የሥራ ድርሻ ዛሬ እንመለከታለን ማለት ነው። በዋናነት ዛሬ የምትመለከቱት አብረን የምናጠናው እህቶቼ ወደ ትዳር ዓለም ውስጥ የገባችሁና ገና የምትገቡ እህቶቼ በደንብ ለእናንተ ስለሆነ፣ ወንድሞች just ለእውቀት ስለሆነ መያዙ ጥሩ ነው። ነገር ግን እችን ይዛችሁ ሚስቶቻችሁን የመጨቅጨቅ መብት የላችሁ። እናንተ የተሰጣችሁ የቤት ስራ ከቁጥር 25 ጀምሮ ስለሚሄድ እርሱን እያጠናችሁ ጠብቁኝ። በሚቀጥለው ሳምንት እንሄድበታለን።
ግን ዛሬ ደግሞ ለሴቶች የተሰጠው የቤት ስራ አለ። Image of church ኦች፣ image of church። ሃሌሉያ! እዚህ ቤት ያላችሁ ሁላችሁ፣ እዚህ ቤት ወደ ትዳር የምትገቡ እንዲሁም ደግሞ በትዳር ውስጥ ያላችሁ image of church የቤተ ክርስቲያን ምሳሌ ናችሁ። መታደል ነው ቅዱሳን፣ የቤተ ክርስቲያን ምሳሌ ናት። እናንተ ተራ ሴቶች አይደላችሁ። እናንተ የአንድ አበሻ ትዳር የሚገለጥባችሁ ሴቶች አይደላችሁ። መጽሐፉ ከፍ ወዳለ ወደ እግዚአብሔር ሚስጥር ሊያሳድገን ነው። ከፍ ያለ ሚስጥር ሊነግረን ነው። እናንተ እህቶቼ በትዳራችሁ ሰማይ ሲመለከታችሁ የቤተ ክርስቲያን ምሳሌዎች ናችሁ። ለራሳችሁ respect ያስፈልጋል። ተራ ሴቶች አይደላችሁም። አንድ አበሻ ሴት ብቻ አይደለሽም። አንድ የሆነች ምስኪን ሴት ብቻ አይደለሽም። ሰማይ አንቺን ሲመለከት መላእክቶች ያላገኙት እድል፣ ዓለማውያን ያላገኙት እድል፣ ያላመኑ ሰዎች ያላገኙት እድል፣ የብሉይ ኪዳን ሰዎች ያላገኙት እድል ባንቺ ቤት ውስጥ ባንቺ ሕይወት ሊገለጥ ነው። ምንድነው እርሱ? እህቴ አንቺ የቤተ ክርስቲያን የቅድስት ቤተ ክርስቲያን ኢየሱስ የሞተላት ራሱን አሳልፎ የሰጣት የቅድስት ቤተ ክርስቲያን ምሳሌ ነሽ። ቦታችሁን ጠብቁ። ተራ ሴቶች አይደላችሁ። ወደ ጋብቻ የምትገቡ በጋብቻ ውስጥም ያላችሁ የተወደዳችሁ እህቶቼ ተራ ሴቶች አይደላችሁ። አንድ ሰው መጥቶ እጅሽን ይዞሽ የሚሄድ አይደለሽም። ሰማይ አንቺን፣ ሰማይ ትዳርሽን ሲመለከት በትዳር ሕይወት ውስጥ ያንቺ የሥራ ድርሻ ማንን መግለጥ ነው? ቅድስት ቤተክርስቲያንን፣ ንጽሕት ቤተክርስቲያንን፣ ኢየሱስ የሞተላትን፣ ኢየሱስ ራሱን አሳልፎ የሰጣትን፣ በብሉይ ኪዳን ሚስጥር የነበረች ከዘላለም በእግዚአብሔር ሐሳብ በእግዚአብሔር ልብ ውስጥ ተሰውራ የነበረች መላእክቶች ሊገልጡት የማይችሉ እድል ነው ለኛ የተሰጠ። መልአኩ ገብርኤል፣ መልአኩ ሚካኤል እንደዛ መሆን አይችሉም። ሚስጥር ነው ለእነርሱ። እነርሱ ራሱ በእኛ አማካኝነት ነው የክርስቶስንና የቤተ ክርስቲያንን ምስጢር የሚመለከቱ። ምንኛ መታደል ነው። ስለዚህ ለጋብቻችሁ respect፣ ለጋብቻችሁ ትክክለኛ ቦታና ትክክለኛ እይታ ስጡ። አዎ አሁን ያለንበት ዘመን በጣም አሳዛኝ፣ ከቅዱስ ቃሉ ውጭ የሆነ ግራ የሚያጋባ ዘመን ላይ ስላለን ፍቺ በዝቷል። ወጣቱ ፈጥኖ ይገባል፣ ፈጥኖ ይወጣል። ስለ ትዳር ያለው እይታ የተበላሸ ነው። እንትናን አየኋት፣ እንትናን አየሁት፣ በቃ እስኪጋቡ ድረስ ነበር። ከተጋቡ በኋላ ወዲያው ነው እኮ የተለያዩት፣ ዕቃ ተከፋፍለው ተለያዩ፣ እንዲና እንዲያ ሆኑ። ይሄ ፈጽሞ መጽሐፍ ቅዱሳዊ መሰረት የለውም። ሁለቱም አንድ ስጋ ይሆናሉ። ከዚህ በኋላ አንድ ናቸው እንጂ ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም። ለምንድን ነው እግዚአብሔር ወይ እንደዛ ያልከው? እኔ መፋታትን ምን እላለሁ? እጠላለሁ ብሏል። እጠላለሁ ብሏል። ስለዚህ ሴቶች ዛሬ ድርሻችሁን ትመለከታላችሁ። እግዚአብሔር ከቅዱስ ቃሉ ያስተምራችኋል። በጌታ በኢየሱስ ክርስቶስ ስም ሴቶች እህቶቼ ጸጋና ሰላም ይብዛላችሁ። ጸጋና ሰላም ይጨመርላችሁ። እንግዲህ ከቁጥር 22 ጀምሮ እስከ ቁጥር 24 ድረስ እናነባለን። ከቁጥር 22 ጀምሮ እስከ ቁጥር 24 ምን ይላል? ሚስቶች ሆይ ይላል፣ የምታገቡ እንደምታገቡ ሆናችሁ ያገባችሁም ባላችሁበት ቦታ ሆናችሁ ይሄ ትእዛዝ ከጌታ ከኢየሱስ ክርስቶስ ከምትወዱት ጌታ የተሰጣችሁ ትእዛዝ ስለሆነ እንዲህ ይላል ጌታ፣ ሚስቶች ሆይ። እንግዲህ እዚህ ቦታ ላይ ራሳችሁን ማስገባትም ትችላላችሁ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ምን በሉ? ተገዙ። ለጌታ የምትገዙት መገዛት አለ። በአገልግሎታችሁ፣ በኑሯችሁ፣ በመውጣት በመግባታችሁ፣ በእያንዳንዱ ነገር ለጌታ መገዛት ትፈልጉ የለ? ለጌታ እንደምትገዙ እንደዚያው ለባሎቻችሁ ምን በሉ? ተገዙ። ለምን? ቤተ ክርስቲያን ለማን የምትገዛ ናትና? ለክርስቶስ የምትገዛ ናት። ግን እዚህ ቦታ ላይ መግዛት መገዛት ማለት ፈላጭ ቆራጭነትን የሚያሳይ አይደለም። ባል አምባገነን ሆኖ ሚስትን እንደፈለገ ይጫወትባታል ማለት አይደለም።
አይደለም። Because ኢየሱስ ቤተ ክርስቲያን ላይ አምባገነን ሲሆን እንደፈለገ ሲጫወትባት አይተን አናቅም። ይልቅስ እርሷን ወደ ኋላ አስቀርቶ በእርሷ ላይ የሚመጣውን መከራ ሁሉ እርሱ ተቀበለ። የፊት መጨማደዷን ሁሉ በቃሉ ውሃ እያጠበ ንጽሕትና ቅድስት የሆነችን ቤተ ክርስቲያንን ሊያቀርብ ወደደ። ስለዚህ ኢየሱስ ክርስቶስ ለቤተ ክርስቲያን የሆነውን ሁሉ የሆነው በፍቅር ስለሆነ በፍቅር ይገዛታል። እርሷን በመንከባከብ ይገዛል። እያንዳንዱን ነገር በማድረግ በማሟላት ምን ይላል? ይገዛል። ከዚህ የተነሳ ሚስቶች ሆይ፣ ይቺ የተበላሸች ሐሳብ ስለሆነች ነው። መግዛት የሚባለው ነገር አእምሯችን ላይ negative word ኡ ብቻ ነው የተቀመጠው። የሆነ ሰው ቁጭ ይላል። ከዛ በኋላ ሚስቱን እንደፈለገ እያዘዘ ይጫወትባታል። እርሱ እዚህ ጋር አምባገነን ሆኖ እርሷ እዛ ጋር እየተጎሳቆለች ትኖራለች ማለት አይደለም። ፈጽሞ ቅዱሳን፣ የቅዱስ ቃሉ ሐሳብ እሱ አይደለም። ቅድም ብያችኋለሁ፣ ወንዱ image of Christ ነው፣ ሴቷ ደግሞ image of church ነች። ስለዚህ ክርስቶስ ቤተ ክርስቲያንን አጎሳቁሏት ያውቃል ወይ ነው። መግዛት እንደዛ ከሆነ ክርስቶስ ቤተ ክርስቲያንን አጎሳቁሎ ያውቃል? ክርስቶስ በቤተ ክርስቲያን ላይ አምባገነን ሆኖ ያውቃል? ክርስቶስ ቤተ ክርስቲያንን አራቁቷት ያውቃል ወይ? ገመናዋን አልሸፈነላትም? የፊት መጨማደዷን በቃሉ ውሃ አላጠበም? ለቅሶዋን አላበሰላትም? ብቸኛ ሚስጥረኛ ሆኖ አይደለም የሚያጫውታት? የእርሷን ሐሳብ ሁሉ እያወቀ የሚያስፈልጋትን መግቦትና አቅርቦት ሁሉ የሚያሟላው እሱ አይደለ? ይሄ ማለት ነው መግዛት፣ በፍቅር መግዛት ማለት ነው። ስለዚህ ሚስቶች ሆይ እንደዚህ አሁን ባልኩት አይነት ሐሳብ ተረዱትና ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ምን በሉ? ተገዙ። ለባሎቻችሁ ተገዙ። ቤተ ክርስቲያን ለክርስቶስ መርጣ ነው የምትገዛው አይደለም። አገዛዙ ስለሚመች በፍቅር የሆነ በእንክብካቤ የሆነ አገዛዝ ስለሆነ understand በማድረግ በማዳመጥ ቦታና ጊዜ በመስጠት እሺ ብሎ ከእርሷ ጋር በማውራት በስሙ ስትሰበሰብ በመካከሏ በመገኘት ከክፉ ነገር ሁሉ ሰውሮ በመጠበቅ በፍቅር ስለሚገዛት በሁሉ ነገር ተመችቷት ምን ትልለታለች? ትገዛለታለች። ከዚህ የተነሳ ሚስቶች ሆይ በትዳር ውስጥ ያላችሁ ደግሞም ወደ ትዳር የምትመጡ እህቶቼ ወንድሞቼ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ጌታ ኢየሱስ እንደዚህ ብሏል። ቁጥር 23 ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ራስ ማለት አሁንም ፈላጭ ቆራጭ ማለት አይደለም። የሚያድን፣ የሚታደግ፣ የሚመግብ። Okay፣ ክርስቶስ አለ፣ ባል አለ፣ ሚስት አለች፣ ልጆች አለ። ይሄ natural order ነው። Natural order። ስለዚህ ባል የሚስት ምንድን ነው? ራስ ነው። ራስ የሚለው ቃል ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ ካለ በኋላ ራስነትን ሲተረጉመው ተመልከቱ። እርሱም አካሉን የሚያድን እንደሆነ፣ የሚመግብ፣ protect የሚያደርግ፣ የሚያድን እንደሆነ ባል የሚስት ምንድን ነው? ራስ ነው። የትኛውም ከአብ ዘንድ ያለ መግቦት ወደኛ የሚደርሰው በክርስቶስ እንደሆነ ሁሉ ወደ ቤተ ክርስቲያን የሚመጣው መግቦት ሁሉ በክርስቶስ እንደሚመጣው ሁሉ በትዳር ዓለም ውስጥ ካላችሁ ወንድሞቼና እህቶቼ በጣም ይችን ሚስጥር በደንብ wise ሆናችሁ ተከታተሉ። በባል በኩል ነው መግቦት የሚመጣው። ባል የቤት ራስ ነው። Okay፣ ከፊት ለፊት የተሰጠው ለሱ ነው። ቅድሚያ የተፈጠረው እርሱ ነው ብሏል። እሷ ተታላለች እና ከዚህ የተነሳ እርሱ አልተታለለም ይላል። በቤተ ክርስቲያን ውስጥ ራሱ ቅድሚያ የሚሰጠው ቅድሚያ ወንዶች ይጸልዩ ይላል ሐዋርያው ጳውሎስ። ያ ማለት ሴቶችን የበታች ማድረግ ሳይሆን አፈጣጠራችን ጌታ ኢየሱስ ክርስቶስ ራሱ ሲፈጥረን የተለያዩ አድርጎ ነው የሰራን። Okay፣ mind makeup ኣችን የተለያየ ነው። Body structure ኣችን የተለያየ ነው። Okay፣ እይታችን የተለያየ ነው። አንድን ነገር ሰምተን የምንተረጉምበት፣ አይተን የምንተረጉምበት አተረጓጎማችን የተለያየ body structure ኣችን፣ mind makeup ኣችን። ለምሳሌ ሴቶች ምናልባት የጤና ባለሙያዎች ካላችሁ ትረዱኛላችሁ። ሴቶች የቀኝ mind ኣቸውን ይጠቀማሉ ይባላል። ወንዶች ደግሞ የግራ mind ኣቸውን ይጠቀማሉ። ወንዶች ምክንያታዊ ናቸው፣ ሴቶች ደግሞ emotionals ናቸው። Romantic ነገር ይመቻቸዋል። Colorful የሆነ ነገር እንደዚህ አይነት ነገር በጣም ይመቻቸዋል። ወንድ ልጅ ምክንያታዊ ነው። ነገርን በሙሉ ሰርስሮ የሆነ ነገር አድርጎ በምክንያት ማድረግ ይፈልጋል። ተመልከቱ። ቀጥሎ body structure ኣችን እቺ በጣም እዚህ ጋር ራስ የሚለውን ነገር በደንብ ያሳያል። Body structure ኣችን ይለያያል። ወንዶችን ጌታ ኢየሱስ ክርስቶስ ከወገብ በላይ ነው የሚያሰፋል። ወንዶችን ከወገብ በላይ ነው ሲሰራን ያሰፋል። ሴቶችን ደግሞ ከወገብ በታች ነው ያሰፋቸው። ለምንድን ነው ይሄ የተለያየው? ለምንድን ነው እኛስ እንደ እህቶቻችን ከወገብ በታች ሰፍተን የማንመላለሰው? ለምንድን ነው? ለምንድን ነው? ሴቶችስ ከወገብ በላይ ሰፍተው ለምንድን ነው የማይመላለሱት? በጣም ጌታ ኢየሱስ ክርስቶስ የሰራን እርሱ ቦታችንንም ሊነግረን ስለፈለገ ወንዶች ከወገብ በላይ የሰፋ ነው ጂም ምናምን ነገር ሰርተን ከሰፈር ልጆች ጋር እንድንደባደብ ሳይሆን ሚስት አግብተሃል፣ ከሚያሳድጓት ቆንጆ አድርገው ተንከባክበው ካሳደጓት ከእናትና ከአባቷ እጅ ወስደህ አምጥተሃታል። ከዚህ በኋላ ከእናትና ከአባቷ በላይ የምትመግባትም የምታሳምራትም ፍቅርን የምትሰጣትም አንተ ስለሆንክ እሷንም ሆነ የምትወልድልህን ልጆችህን በሙሉ ለመመገብም ሆነ ለመንከባከብ የምትሰራበት፣ የምትቆፍርበት፣ የምትሸከምበት ክፍል ሰፍቷል። አይ ቆፍረ ምን ብለህ ሰርተህ ተሸክመ የምታመጣበትን ክፍልህን ነው ያሰፋው እንጂ ዝም ብለህ በየሰፈሩ ፎቶ እንድትነሳበት አይደለም፣ እንድትደባደብበትም አይደለም። ለሚስት ባል ራስ ነው ማለት ከፊት ለፊት ነው። ሚስትም ረዳት ናት ተብሏል። የሚመች ረዳት ተብሏል። ረዳት ማለት መሪ የሚይዝ ማለት አይደለም። ሹፌሩ አለ፣ ሹፌሩን የምትረዳ ማለት ነው። Okay። ስለዚህ አንተ የፊት ለፊቱ ቦታ ተሰጥቶሃል። ከዚህ የተነሳ ራስ ነህ፣ የቤት ራስ ነህ። ጌታ ኢየሱስ ክርስቶስ ራስ አድርጎ ሾመሃል። ያ ማለት እንደፈለክ እንትን ትላለህ፣ ይሄ አምባገነን ሆነ እንደፈለክ ትሆናለህ ማለት አይደለም። በደንብ ሚስጥሩን ከቃሉ ጀርባ ያለውን እውነት በደንብ እየተረዳችሁ ሚስትህን ለመንከባከብ እያንዳንዱን ለማድረግ ኃላፊነት ወስደሃል። By the way በትዳር ውስጥ ያላችሁ አንድ ነገር በደንብ ተረዱ። በጸሎታችሁም ውስጥ አስተካክሉ። ያላችሁን መረዳትም በደንብ አስተካክሉ። የቤቴ ራስ ጌታ ኢየሱስ ነው የምትሉ ሰዎች አላችሁ። የቤትሽ ራስ ባልሽ ነው። ጌታ ኢየሱስ ክርስቶስ የቤተ ክርስቲያን ራስ እንጂ የመኖሪያ ቤት ራስ አይደለም። ጌታ ኢየሱስ የቤተ ክርስቲያን ራስ እንጂ የመኖሪያ ቤት ራስ አይደለም። የመኖሪያ ቤት ራስማ ያገባሽው ባልሽ ነው። ክርስቶስ ደግሞ የቤተ ክርስቲያን ራስ ነው። ለዚያ ነው አንዳንድ ሰው በቃ ባልም ራሱ በቃ መግዛት እንትን ማለት ሲያቅተው እንደሚገባ ቤቱን መግዛት እንደሚገባ ማስተዳደር ሲያቅተው እሷ የበላይ ስትሆንበት ምን አገባኝልና የዚህ ቤት ራስ ክርስቶስ ነው ብሎ የተጻፈ ጥቅስ የሌለው ጀሶ ያመጣል። ፈጽሞ ፈጽሞ ጥቅስ የሌለውን by the way የዚህ ቤት ራስ የሚል ጥቅስ እስኪ አምጡልኝ። የለም። ከዘፍጥረት እስከ ራእይ ድረስ የዚህ ቤት ራስ ክርስቶስ ነው የሚል የለም። ክርስቶስ የቤተ ክርስቲያን ራስ ነው። ባልሽ ደግሞ የመኖሪያ ቤት ራስ ነው። Okay። ክርስቶስ የቤተ ክርስቲያን ራስ ከሆነ የሚያስፈልገውን ለቤተ ክርስቲያን የሚያስፈልገውን ነገር እንደሚሰጥ፣ መመሪያን እንደሚሰጥ፣ መግቦትን እንደሚሰጥ፣ እንክብካቤን እንደሚሰጥ ባል የሚስት ራስ ነው ማለት በክርስቶስ ቦታ ደግሞ ሆኖ ለሚስቱ ይህንን ያደርጋል ማለት ነው። ስለዚህ ጀሶ ላይ የዚህ ቤት ራስ ክርስቶስ ነው ብላችሁ የለጠፋችሁ ሰነፍ ባሎችም ካላችሁ ጀሶውን አውልቃችሁ ጣሉና አውጥታችሁ ጣሉና ቦታችሁን ያዙ። ሴቶች እህቶችም በጸሎት በተለያየ አቅጣጫ ያላችሁ አሁን ከዚህ በኋላም ስትጸልዩ ወደ ትዳር ውስጥ የገባችሁ እህቶች ስትጸልዩ የመኖሪያ ቤቴ ራስ ክርስቶስ አትበሉ።
ኧረ እኔ አይደለሁም ነው የሚለው። ኧረ እኔ አይደለሁም ነው የሚለው። እኔ ይህንን ኃላፊነት ባልሽ አልወስድ ሲል ወደ እኔ ታጠጋጊዋለሽ እንዴ ነው የሚል። Okay። በዛ ላይ ምን ማለት መሰላችሁ? ራስ ነው ማለት የመጀመሪያው ተጠያቂ ማን ነው? እርሱ ነው። ዘሪሁን ወንድማችን mute አድርጋት please። ትምህርት ላይ እንትን አትበሉ፣ አትረብሹ። Mute አድርጓት። ስለዚህ የመኖሪያ ቤት ራስ ባል ነው ማለት ምን ማለት መሰላችሁ? እዛ ቤት ውስጥ ችግር ቢፈጠር የመጀመሪያው ተጠያቂ ማን ነው? ባል ነው። የመጀመሪያው ተጠያቂ። ይህንን የት ነው የምናየው ማለት ነው? አዳምና ሔዋን ጋር። አዳምና ሔዋን ጋር። Okay። ጌታ ኢየሱስ አትብላ ብሎታል። Okay። እግዚአብሔር ወልድ ነው እዛ ቦታ ላይ አትብላ የሚለውን ትእዛዝ የሰጠው። በበላ ጊዜ ሞትን ትሞታለህ ብሎታል። በበላችሁ ጊዜ እንኳን በበላ ጊዜ ሞትን ትሞታለህ። ቀጥሎ ለሚስቱ ያለውን ነገር በሙሉ ማብራራት ያለበት ማን ነው? አዳም ነው። ተመልከቱ፣ አዳም እንክብካቤ መስጠት፣ attention መስጠት፣ እህ ብሎ ማዳመጥ ያስፈልጋል። እህቶች ይህንን ነገር ስለሚፈልጉ attention ይፈልጋሉ። እህ ብለህ እንድታዳምጣቸው ይፈልጋሉ። በቃ መጫወት ማውራት ይፈልጋሉ። እንግዲህ ከቤተሰቦቿም ጋር እንዳታወራ፣ ከእህት ከጓደኞቿ ጋር እንዳታወራ ወደ ቤት አምጥታቸው ስላመጣሃት ቁጭ ብለህ የምታወራህን ሁሉ ምን ማለት አለብህ? ሰምተህ ማስጨረስ አለብህ። አለበለዚያ አልሰማት ካልክ፣ attention ካልሰጠሃት፣ በዚህ ዘመን ወንድ ስላለ ነው። ሌላ ወንድ በሌለበት ዘመን እናታቸው ሔዋን ሰይጣን ጋር እንደሄደች እንዳትረሳ። ስለዚህ እህ ብለህ የማትሰማት ከሆነ እህ ብሎ የሚሰማብህ አለ። Attention, be attention ለሚስትህ። ስለዚህ ሔዋንን መንከባከብ ሲገባው አልተንከባከበው፣ attention አልሰጣትም። እሷ ግን ወደ ማን ሄደች? ወደ ሰይጣን ሄደች። ሰይጣን ጋር ሄዳ ተጨዋውታ ብዙ ማብራሪያ ተቀባብለው ከዛ በልታ አግስታ ተስማምቷት እስክትመጣ ድረስ ጌታ ኢየሱስ አንቺ ሔዋን በላሽን? እግዚአብሔር ተገልጦ አንቺ ሔዋን በላሽን ብሎ ምንም አልተናገራትም። ጸጥ። ይህንን ነገር protect ማድረግ ያለበት ማን ነው? አዳም ነው። በቤቱ ላይ የተሾመው attention በመስጠት እንክብካቤ መስጠት እያንዳንዱን ነገር ሁሉ በመቆጣጠር እርሱ ነበረ ቦታውን መቆጣጠር የነበረበት። ጌታ ኢየሱስም አያገባውም። ዝም። የመኖሪያ ቤት ራስ ባል እንጂ ክርስቶስ አይደለም። ክርስቶስ የቤተ ክርስቲያን ነው። በቤተ ክርስቲያን አቅጣጫ የሚፈጠር ነገር ካለ ኢየሱስ ያስተካክለዋል። በመኖሪያ ቤት አቅጣጫ ባል የሚስት ራስ ነው። አያችሁ? ከዚህ የተነሳ እሺ ኃላፊነቱን ወስዶ መንከባከብ ሲገባው ዝም አለ፣ ተዝረከረከ። ሌላ ቦታ ላይ ነው ያለው እሱ attention አይሰጣትም። ሌላ ቦታ ሄዳ ወሬ ጀምራ መቼስ በአንድ ቀን ተሸወደችም ብዬ አላስብም። እያወራች እየተጨዋወተች ምናምን አይነት ነገር ከዛ በደንብ ስብከቱን ሁሉ ሰምታ ተስማምቷት አግስታ ምን ትሰራለህ? ተመልከት፣ ጭራሽ ይዛለት ሁሉ መጣች። የስህተት ትምህርት ማለት ነው። ከክርስቶስ የሚያጎድል ማለት ነው። የስህተት ትምህርት ይዛ መጣች። ሰው መንፈስ ነው የሚል ትምህርት ይዛ መጣች እንደማለት እኮ ነው። ተመልከት፣ ሴቶች ይሄዳሉ በየቤተ ክርስቲያኑ ሲሽከረከሩ፣ ባሎች እንዴት ዝም ትላላችሁ? ይሄኛው ልክ ነው አይደለም፣ ይሄኛው ይሄኛው እያላችሁ እኮ አቅጣጫ የማሳየት ግዴታ አለባችሁ። እህታችን ትዕግስት mute አድርጊያት፣ ጸጋ ይብዛልሽ። Please እንትን አትከፈቱ፣ ሀሳቤንም ስለምትበትኑ ማለት ነው። ጸጋ ይብዛላችሁ። ስለዚህ ሄዳ ደርሳ በምትመለስበት ጊዜ እርሱም ተቀብሎ ምን አለ? በላ። ተቀብሎ ሲበላ ያን ጊዜ እግዚአብሔር መጣ። አያችሁ፣ order ኡን እንዳትረሱ። ክርስቶስ፣ ባል፣ ሚስት፣ ልጆች። ይሄ natural order ነው። ይሄ ተፈጥሯዊ የቤተሰብ order ነው። ሚስት የሆነ ነገር ስታደርግ ባል ነበረ እዚህ ጋር አቅጣጫ መጠቆም፣ ነገርን ማብራራት፣ ብዙ ማሳየት የነበረበት። አላሳየም፣ attention አልሰጣትም። በልታ አምጥታ ስትሰጠው እሺ ብሎ ሲበላ የእሱ ራስ የሆነው ክርስቶስ ወይም እግዚአብሔር ምን አለ? አዳም አትብላ ካልኩህ በላህን ብሎ ጥያቄ አቀረበ። አያችሁ ቅዱሳን፣ ራስ ማለት ይሄ ነው። እሺ ለእህቶቼ ነው ይህንን ሁሉም ማብራራው፣ ሌላ ፈላጭ ቆራጭነት ማለት አይደለም።
ቤቱን የሚንከባከብ፣ አቅጣጫን የሚያሳይ፣ ኃላፊነት የሚወስድ፣ ተጠያቂ የሚሆን responsible የሆነ ሰው ስለሆነ፣ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና፣ ክርስቶስ የቤተ ክርስቲያን ራስ፣ ባል ደግሞ የሚስት ራስ። ስለዚህ ጸሎቶቻችንንም አረዳዳችንንም እናስተካክል። ክርስቶስ የመኖሪያ ቤት ራስ ሆኖ አያውቅም። የቤቴ ራስ አይባልም። ክርስቶስ የቤቴ ራስ አይባልም። ባልሽን ስሙን እየጠራሽ የቤቴ ራስ፣ የኔ ራስ ማለት ትችያለሽ። የቤተ ክርስቲያን ራስ ደግሞ ማን ነው? ክርስቶስ ነው። ሃሌሉያ። ቀጥሎስ ነገር ግን አካሉን እንደሚያድን አይደለም። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ ቀጥሉ በሁሉ ለባሎቻቸው ምን ይበሉ? በሁሉ ለባሎቻቸው ይገዙ። In everything። መርጬ ነው የምገዛ ብለው ነገር የለም አይደለም። መቼም ከቅዱስ ቃሉ አንበልጥም፣ እኛ ከጌታችን ምክር አንበልጥ። ኢየሱስ ጌታ ነው የምንል ከሆነ እኛ ባሪያዎች ነን። ባሪያ ደግሞ የሚወደውን ጌታ ፈቃድ ምን ይላል? ይፈጽማል። እላይ ያለውን ነገር የሚያሟላ ባል ካገኙ ግን አትጠራጠሩ፣ ሚስቶች ሁልጊዜም በቃ በዛ ስርዓት ውስጥ ይገባሉ። ለባሎቻቸው ይገዛሉ፣ ቦታቸውን ይይዛሉ፣ ለባላቸው ቅድሚያ ይሰጣሉ። እንዴት መታደል ነው ቅዱሳን! እንደዚህ አይነት ነገር ያለበት ቤት ሲኖር እሷን መላእክቶች እርሷን የሰማይ ዓለም እንደምንድን ነው የሚመለከታት? እንደማን አድርጎ? እንደ ቅድስት ቤተ ክርስቲያን። ወንጌል እኮ እየተመሰከረ ነው። ሚስጥር እኮ እየተገለጠ ነው ለሰማያዊው ዓለም። ሚስጥር እኮ እየተገለጠ ነው ለእግዚአብሔር መላእክቶች። ሚስጥር እኮ እየተገለጠ ነው በጨለማ ላሉት ሁሉ የእግዚአብሔር ሚስጥር፣ የክርስቶስ ደግሞም የክርስቶስ ሚስጥር ቤተ ክርስቲያን እየተገለጡ ነው ያሉት። ምስክርነት ነው። ምስክርነት እየተሰጠ ነው። ስለዚህ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ፣ እህቶቼ አንድ ጥያቄ ልጠይቃችሁ። ቤተ ክርስቲያን ለክርስቶስ የምትገዛው መርጣ ነው? ይሄንን እስማማለሁ ጌታ፣ በዚህኛው ግን ፈጽሞ። ምክንያቱም በጣም የቴክኖሎጂ ዘመን ላይ ነው ያለነው። በጣም ያንተ አስተሳሰብ ኋላ ቀር ነው እያለች የኢየሱስን አልገዛም ትላለች እንዴ? ፈጽሞ ትገዛለታለች። እሱም ደግሞ የሚመች በፍቅር የሚገዛ ስለሆነ ራሷን አሳልፋ በመስጠት ትገዛለች። እንደዛ እንደ ክርስቶስ act የሚያደርግ፣ የሚወዳት፣ የሚንከባከባት፣ የሚያፈቅራት ባል ካገኘች የትኛዋም ሴት ደግሞ በሁሉ ነገር ለባሏ ምን ትላለች? ትገዛለች ማለት ነው። ስለዚህ አሁን ኤፌሶን ምዕራፍ 5 ከቁጥር 22 ጀምሮ እስከ 24 በተመለከትነው ውስጥ ለጌታ ሚስቶች ለጌታ መገዛታቸውን የሚያሳዩበት ነው። ክርስቶስ የቤተ ክርስቲያን ራስ እንደሆነ ባልም የሚስቱ ራስ መሆኑን ጠንቅቃ በማወቅ ታደርገዋለች። ቀጥሎ ሚስት በሁሉ ነገር ለባሏ መገዛት አለባት ይላል። ቀጥሎ አንደኛ ጴጥሮስ ምዕራፍ 3 ቁጥር 4 ላይ ሴቶች ምን አይነት ሴት መሆን እንዳለባችሁ፣ እህቶቼ እግዚአብሔር እንዴት አይነት ሴት እንድትሆኑ እንደሚፈልግ ተመልከቱ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 4 ጀምሮ በገርነትና በጭምትነት መንፈስ የተዋበ የውስጥ ሰው እንድትሆኑ ይፈልጋል። የውስጥ ሰው ወደ መረዳት የመጣ፣ ቦታዋን ይዛ ወደ maturity የመጣች ሴት፣ ክርስቶስን የለበሰች፣ የእግዚአብሔርን ጽድቅ የተጎናጸፈች፣ በውስጠኛው ማንነቷ የጠነከረች፣ not በሚብለጨለጨው ነገር ብቻ የምትጓዝ አይደለችም። አዎ ልበሱ ይመርባችሁ፣ ነገር ግን ውስጠኛው ማንነታችሁ ደግሞ በክርስቶስ ሊዋብ ይገባል። እርሱ ነው ዘላለማዊ ውበት። ይሄኛው የሚቀየር ፋሽን ነው። ይሄኛው የዛሬ ዓመት የለበስሽውን ልብስ አትለብሽውም። የዛሬ ዓመት ያጌጥሽበትን አታጌጭበትም። የዛሬ ወር ያጌጥሽበትን ደግመሽ አትለብሽውም፣ ደግመሽ አታጌጥበትም። ዘላለማዊ ጌጥሽ ክርስቶስ ነው። ዘላለማዊ ውበትሽ ክርስቶስ ነውና የክርስቶስ ትህትና፣ ጭምትነት፣ okay፣ የተዋበ የውስጥ ሰው እንድትሆኑ በገርነት የሚመላለስ የውስጥ ሰው እንድትሆኑ ጌታ ስለሚፈልግ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 ጀምሮ ሐሳቡ የተያያዘ ስለሆነ እሱ ጋር አውጣልኝ። እኔ በሕያው ቃል እዚህ ጋር አወጣለሁ። ቆንጆ ምክር ስላለው በደንብ ይህንን ነገር አድምጡ ቅዱሳን። አንደኛ ጴጥሮስ ምዕራፍ 3 በሱኛው ቀድመን እናንብበው ከቁጥር 1 ጀምሮ። እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን ንጹሕን ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። ይሄ የ1954 ትርጉም ስለሆነ ምናልባት hide አድርጎት ሊሆን ይችላል፣ አብራራዋለሁ። ቁጥር 3 ለናንተም ሚስቶች ስሙ፣ ለናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሆንላችሁ። Please ውጨኛው ላይ ብቻ focus አታድርጉ። ይህ ማለት አትልበሱ ማለት አይደለም። አትልበሱ ማለት አይደለም። በጣም የተጋነነ ነገር ውስጥም እንድንገባ መጽሐፉ አይፈቅድልንም። በጣም ደግሞ የተዝረከረከ ነገር ውስጥ እንድንገባም ደግሞ መጽሐፉ አይፈቅድልንም። Modesty, okay፣ modesty፣ ጽድት ያለች የምታምር በውጯም በውስጧም okay የምታምር ሴት መሆን ትችላላችሁ። ለዚያ ነው ዓለማውያን በዛ ሰዓት የነበሩ ሴቶች የሚለብሱት አይነት አለባበስ ስለነበረ፣ በውጭ ያሉ ሴቶች የሚለብሱት አለባበስ ስላለ፣ ሴቶች በ competition ስለሚታወቁ እዛ ላይ ብቻ ባለባበስ focus አድርገው እዛ ጋር focus ስለሚያደርጉ no, no, no፣ መጀመሪያ እኮ የሚቀድም ክፍል አለ። ይሄኛው አይደለም የእናንተ ትግል። እዚህ ጋር በውጭ ባለው ነገር ብቻ እየተሳባችሁ እንድትወዳደሩ እንደ ዓለማውያን እንድትሆኑ ሳይሆን ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት ወይም ውበት አይሁንላችሁ። ነገር ግን ልብ በሉ፣ ይሄኛው በውጭ ነው። በውጭ የሆነው ብቻ አይሁን። እሺ፣ ነገር ግን በእግዚአብሔር ፊት እህቶቼ ምረጡ። ዓለማውያን በሚያጌጡበት ብቻ አጊጣችሁ ፀጉርን በመሸረብ ወርቅን በማንጠልጠል፣ በዛ ዘመን የነበሩ ሴቶች ፀጉራቸው ላይ ወርቅን እያንጠለጠሉ ከሌሎች ሴቶች የሚበልጡ መሆናቸውን የባለጠጋ ሚስት መሆናቸውን በማሳየት እርስ በርሳቸው ይፎካከሩ ስለነበረ ያ መንፈስ ወደ ቤተ ክርስቲያን እንዳይገባ። ያ አይደለም ትክክለኛ ውበት። ውጭ ላይ ያለው ነገር አይደለም ትክክለኛ ውበት። በሰው ዘንድ ወይስ በእግዚአብሔር ፊት? ምረጡ ቅዱሳን እህቶቼ። ትክክለኛ ውበታችሁ እንዲታይ የምትፈልጉት ሰው እንዲያይላችሁና wow እንድትባሉ ነው የምትፈልጉት ወይስ እግዚአብሔር አይቶ wow እንዲል ነው የምትፈልጉት? በማን ፊት ነው ማጌጥ የምትፈልጉት? በማን ፊት ነው ውብ መሆን የምትፈልጉት? ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ ከዚህኛው ሰው ፊት ላይ ከምታደርጉት ይልቅ ዋጋው እጅግ የከበረ ምንድን ነው? እርሱ የዋህና ዝግተኛ መንፈስ። ሴት ልጅ ስትንቀዠቀዥ አያምርባትም። Okay፣ እውነቱን ነው የምላችሁ። ወንዶች አንወድም በተፈጥሮ ራሱ። እኛ ያመንነው ብቻ አይደለም፣ አማኞች ብቻ አይደለም። ወንድ በባህሪው ምን ትጠላለህ ሲባል የምትንቀዠቀዥ ሴት። Okay፣ እዚህ ጋር ምን እንደሚል ታውቃላችሁ? አንደኛ እጅግ የከበረ፣ ቀጥሎስ ዋጋ ያለው ማለት ነው፣ የዋህ፣ ቀጥሎስ ዝግተኛ መንፈስ፣ የተረጋጋች cool የሆነች ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። ይህ በውስጣችሁ አጊጡ፣ በውስጥ ሰውነታችሁ ብሰሉ፣ በውስጥ ሰውነታችሁ ድመቁ። በእግዚአብሔር ፊት የሚታየውን፣ እግዚአብሔር የሚወደውን፣ በእግዚአብሔር ፊት ዋጋው እጅግ የከበረውን፣ እሺ፣ የዋህ ዝግተኛ መንፈስ ያለውን የማይጠፋውን ልብስ። አያችሁ፣ ይሄ በሰው ፊት የሚደረገው ሁሉ የሚጠፋ፣ style ኡ የሚቀየር፣ በሳምንቱ የሚለወጥ፣ በዓመቱ ደግማችሁ የማታደርጉት ነው። ይሄኛው የተሰወረ የልብ ሰው ይሁንላችሁ። የተሰወረ የልብ ሰው በሕያው ቃል ምን እንደሚል ተመልከቱ። እስከ ቁጥር 4 እህቶቼ ስሙኝ። ሚስቶች ሆይ የማያምኑ ባሎቻችሁ፣ ያላመነ ባል ያላችሁ እህቶች ካላችሁ እዚህ ጋር በጣም መጠንቀቅ ያለባችሁ እነዚህ ሰዎች ከመጋባታቸው በፊት ሁለቱም የማያምኑ የነበሩ ናቸው። እሺ፣ የማያምኑ የነበሩ ናቸው። ከዛ ሚስት ወደ እምነት መጣች፣ ባል ደግሞ ወደ እምነት አልመጣም እንጂ የማያምን ሰው እንድናገባ አልተፈቀደም። ያመኑ ሴቶች፣ ያመንን ወንዶች፣ አማኞች ከማያምኑ ሰዎች ጋር በትዳር ውስጥ እንድንገባ የእግዚአብሔር ፈቃድ አይደለም። የሚያምን ከማያምን ጋር፣ ብርሃን ከጨለማ ጋር፣ የእግዚአብሔር ቤተ መቅደስ ከቤልሆር ቤተ መቅደስ ጋር ፈጽሞ መጋጠም ራሱ የለውም። ስለዚህ በዚህ አቅጣጫ ወንድሞቼና እህቶቼ ገና ወደ ትዳር ዓለም ውስጥ ያልገባችሁ ካላችሁ ልምከራችሁ እውነቱን፣ ፈጽሞ ከማያምኑ ሰዎች ጋር በማይመች አካሄድ አትጠመዱ። በጋብቻ አቅጣጫ ፈጽሞ እንዳታስቡት፣ ፈጽሞ እንዳታስቡት እኔ ልምከራችሁ። ከገባችሁ በኋላ እያለቀሳችሁ ትኖራላችሁ። ከማያምን ጋር ቅርብ ነው፣ ሀብትሽ ስለማታውቅ ልቡ ቅርብ ነው፣ ተይ ልቡ ቅርብ ነው ብለው የሄዱ ሴቶችን አውቃለሁ። ተው፣ አይ እንትን ነው ካንተ ጋር እስማማለሁ ብላኛለች፣ እስማማለሁ ብላኛለች ብለው በዛው የቀሩብን ወንድሞች አሉ። ፈጽሞ የማይሞከር ነገር አትሞክሩ። የማይሞከር ነገር አትሞክሩ። የተወለደው ወንድ ከሆነ አትጠራጠር፣ በ40ኛው ቀን ምን ከመሰለች ቤተክርስቲያን ተለይተ ሄደ አስጠምቀሃት ትመጣታለህ። ወንድ ልጅ ከወለድ በ40ኛ ይጠመቅ ትላለች፣ አማራጭ የለም ወይ ይጠመቅ ይልሻል። እንግዲህ ምን አደርጋለሁ? እሺ አስጠምቃችሁ አምጡት አትልም ልጅ። አንቺም ትሄጃለሽ ነጠላ ለብሰሽ። ተመልከት። ተው፣ ከኋላ ብዙ ገመድ አለው፣ ከኋላ ብዙ ኮተት አለው። ከማያምን ሰው ጋር ፈጽሞ በማይመች በትዳር አቅጣጫ አትጠመዱ። በዛ ላይ ያንተ ጌታ ኢየሱስ እንደሆነ ሁሉ የዛ ሰው ጌታ ማን ነው? ዲያብሎስ ነው። ዲያብሎስ ነው። የእግዚአብሔር ልጆች የሰይጣን ልጆች ናቸው እነሱ። መጽሐፉ እንደዛ ነው የሚለው። እሺ፣ አንተን እግዚአብሔር ባንተ ውስጥ አልፎ በቤትህ እንደሚገኘው ሁሉ በእርሷ ውስጥ አልፎ ደግሞ ማን ይገኛል? ቤታችሁ ውስጥ ሰይጣን ይገኛል። በኢየሱስ ስም ውጣ ብትል እንዴ ልጄን ጥዬ የት ነው የሚሄደው? በልጄ በኩል እኮ አማች ሆነናል እኮ አማች ሆነናል። ስለዚህ እውነት እላችኋለሁ ቤታችሁን እያመሰው እያለቀሳችሁ ትኖራላችሁ። ይህንን በልባችሁ ያዙ። ግን በእንደዛ አይነት ነገር ውስጥ ገብተው ያሉ እህቶቻችንስ፣ ሚስቶች ሆይ የማያምኑ ባሎቻችሁ ስለ ጌታ በምትመሰክሩላቸው ጊዜ ምናልባትም ለመስማት አይፈልጉ ይሆናል። በጣም እዚህ ላይ ደግሞ wise በእሱ ላይ ያለ መንፈስ አሁን ምን አለበት እሺ ብለኸኝ ብትሄድ፣ ዝም ብላችሁ ባገኛችሁት አጋጣሚ ጥቅስ የምትጠቅሱ ሰዎች አቆሙ፣ አቆሙ። እንደዛ አይደለም ሰው ተስቦ የሚመጣው። አንዳንድ ጊዜ አትበጥብጧቸው፣ እሺ አትበጥብጧቸው። አሽሙር አትናገሩ፣ ጥቅስ አትጥቀሱባቸው። እንደ ጥቅስ አይደለም የሚያውቁት። አሽሙር እንደተናገራችሁና እንደነካችኋቸው አድርገው ነው የማያምኑ ሰዎች ሌላ ክፍል ነው የሚተረጉምላቸው። ለእኛ መንፈስ ቅዱስ እንደሚተረጉምልን ለነሱ ሌላ ክፍል ነው የሚተረጉምላቸው። ስለዚህ እየመሰከራችሁላቸው ስለ ጌታ ስትነግሯቸው እምቢ ካሉ ተዋቸው። ሌላ ሚስጥር ሊነግረን ነው። ከንግግር ባለፈ ሊናገር የሚችል ስቦ ማምጣት የሚችል አንድ ሚስጥር አለ። ምንድን ነው? ስለ ጌታ በምትመሰክሩላቸው ጊዜ ምናልባትም ለመስማት አይፈልጉ ይሆናል። ይሁን እንጂ በተግባር የሚገለጠውን ክርስቲያናዊ ሕይወታችሁ ከቃላት የበለጠ መናገር ስለሚችል ትሁትና ሰው አክባሪ በሆነው ተወዳጅ ባህሪያችሁ እንዲማረኩ አድርጓቸው። አያችሁ ቅዱሳን፣ አያችሁ፣ ወንጌል ስንሰብክ ራሱ እንጠንቀቅ። ጥቅስ ጥቅስ እያለን አሁን ላይ ማንም ሰው በጥቅስ አያምንህም። ጠቀስን፣ ተናጋሪው በዝቷል፣ ታየን እኮ በቲክቶክም በ social media ሰው አየን። በቃ አሁን ሰው ሁሉ ምን እንደሚፈልግ ታውቃላችሁ? የጠቀሳችሁትን ኑሩልኝ።
አሁን የሚኖር እንጂ የሚጠቅስ አልጠፋም። እኛም ብንሆን ለዓለማውያን በትዳር ውስጥ ያላችሁ እህቶቼ መጥቀስ ሳይሆን መኖር ላይ focus አድርጉ ይላል ጴጥሮስ። አያችሁ፣ በህይወታችሁ የሚገለጠው ክርስቲያናዊ ህይወት፣ የተወደደ ስነ ምግባር ባላችሁን እንዲማረክ ማድረግ ይችላል። ትሁትና ሰው አክባሪ፣ ለባሎቻችሁ ትሁት ሁኑ፣ ለባሎቻችሁ አክባሪ ሁኑ። ወሬውን ሳይጨርስ አታቋርጩ። እንደማይችል አታድርጊው። ምን አንተ አትችልም እንትና አለ እንጂ አትበሉ። እንትና አለ እንጂ አትበሉ። የእንትና ባልማ አትበሉት። Please please። ወንዶችን እንደዚህ እያባሳችሁት ነው የምትሄዱት፣ እያባሳችሁት ነው። Appreciate አድርጊው እስኪ ያንን ባልሽን እስኪ appreciate አድርጊው። ትችላለህ የኔ ባል፣ you are በቃ I'm proud of you በይው እስኪ። እውነት የማይችለውን ሁሉ ነው የሚችለው። ሚስጥር ልንገራችሁ እህቶች፣ እውነት የሆነ ነገር ነው ውስጣችን ራሱ የሚፈልቀው፣ አቅም ይመጣልናል ሚስቶች ካበረታቱ። ግን ሚስት አንተም ብሎ ጣል ጣል የምታደርገው ከሆነ፣ አትችልም የምትለው ከሆነ፣ ክብሩን የምትነካበት ከሆነ፣ ባልነት ቦታውን ፈጽሞ የማታከብርለት ከሆነ እውነት እላችኋለሁ ቤቱ እያስጠላው እየራቀ እየራቀ ከቤቱ ይልቅ ውጭ ሄዶ የሚጫወትበት ቦታ ላይ ያሉት ሴቶች አይናገሩትም። ቢያንስ እንኳን እዛ አካባቢ የተቀመጡ ሴቶች አይናገሩትም። ከዛስ ቤት ከመምጣት ይልቅ እዛ ማምሸት ይጀምራል። ወደ ሌላ ነገር ውስጥም ይገባል። ብዙ እህቶች ባሎቻቸው ላይ ችግር የሚያደርሱት በተለይ ያላመነ ባል ካለ ቤቱ አስጠልቶት ሰልችቶ የሚወጣው የጴንጤ ጥቅስ ብቻ ጴንጤ ስለምትሆንበት ነው። በሱ ላይ የምትሰራ ክፉ መንፈስ ወጋው። ኧረ አትበይው፣ ኧረ አይባልም፣ ኧረ አይባልም። ፊት ለፊት እንደዛ አትበሉት። በቃ ከአንቺ ጋር እኮ አንድ ሆኗል እኮ። የልጆችሽ አባት እኮ ነው። የልጅነት ባልሽ እኮ ነው። የወጣትነት ባልሽ እኮ ነው። Respect ያስፈልጋል። Respect ያስፈልጋል። ባልነቱን ጠብቂለት። እህ ብሎ እንደሚያዳምጥሽ ሲያወራ አታቋርጪው፣ እንዲጨርስ አድርጊው። ሲያወራ ካቋረጥሽው እንደገና ለማውራት አቅም ያጣል። በቃ በቃ አንቺ አውሪና ጨርሽ ይልሻል። ከዛ በኋላ ቢያንስ ለመብላት ነው የሚመጣው ቤትሽ። የሆነ ብር ምናምን ነገር ይወረውራል። ከዛ በኋላ እየሰለቸው እያስጠላው ነገ ላይ ትዳራችሁ አደጋ ላይም ሊወድቅ ይችላል እና ክርስቲያናዊ ሕይወታችሁ ከቃላት የበለጠ መናገር ስለሚችል ትሁትና ሰው አክባሪ በሆነው ተወዳጅ ባህሪያችሁ እንዲማረኩ አድርጉ። ቁጥር 3 ለሰው በሚታዩ ብልጭልጭ ነገሮች ለማጌጥ፣ በውድ ዋጋ በተገዙ ልብሶች ለመሽሞንሞን ወይም የፀጉራችሁን አሰራር በየጊዜው በመለዋወጥ ውጫዊ ውበታችሁን ለመንከባከብ ይህን ያህል ባካችሁ አትጨነቁ። ይህን ያህል በቃ ያ ነገር ነው ብዙ ጊዜ የሚያሳስባቸው። አይደለም። በሰው ፊት እና በእግዚአብሔር ፊት የተለያየ ውበት አለ። የተለያየ ውበት አለ። አዎ አትልበሱ አልተባላችሁም፣ ግን የግድ ወርቅ አንጠልጥለሽ በፀጉርሽ ላይ መዞር አለብሽ ተብሎ አልተጻፈም። Okay፣ በልክ መኖር እኮ ይችላል እኮ ክርስቲያን በልክ መኖር ይችላል። ኑሮዬ ይበቃኛል የሚል መንፈስ እኮ አለ። ሁሉ ነገር እኮ ለኛ ብቻ አይደለም እኮ። በዚያ ላይ ደግሞ አንቺ ወርቅ ፀጉርሽ ላይ አንጠልጥለሽ ዋጋው ውድ የሆነ ነገር ለብሰሽ ጫማሹ እያንዳንዱ እጅሽ ላይ ያለው ምንሽ ላይ ያለው ጌጥ በሙሉ በምን በጣም በውድ ዋጋ በውድ ዋጋ ገዝተሽ church ልታመልኪ ስትሄጂ ሻርፕ መቀየር የማትችል እህትሽ እንዳለችም እንዳትረሽ። Church ላይ አብራችሁ ስታመልኩ እች እህታችንስ በደንብ የምታመልክ ይመስልሻል አንቺን እያየች? ተው ቅዱሳን፣ እንደዛ አይደለም፣ አይደለም። አንቺ ማጌጥሽ ጥሩ ነው። እህትሽን ግን እያሳቀቅሻት አታመልክም። እህትሽ አታመልክም። እሷ ጆሮዋ ላይ የምታደርጋት ጌጥ አታለች።
አንቺ ደግሞ ፀጉርሽ ላይ አድርገሽዋል ወርቁን ሁሉ። ስለዚህ እቺ ልጅ እኩል ከአንቺ ጋር ማምለክ አትችይም። ምክንያቱም እኛ የፍቅር ኑሮ ነው እሺ የምንኖረው። ሐዋርያው ጳውሎስ ምን አለ? እኔ ስጋ መብላት የትም ቦታ ሆኜ ስጋ መብላት ምንም አእምሮዬ እንደተፈወሰ አውቃለሁ። ነገር ግን ያንን ስጋ በምበላበት ጊዜ በእምነት የደከመ ወንድሜ አይቶኝ ከሚሰናከል ለዘላለም ምን ባልበላ፣ በዛ ቦታ ላይ ስጋ ለዘላለም ሲል ቤቴ ሄጄ አልበላም እያለ አይደለም። እንደዛ አይነት ቦታ ላይ ግን ለዘላለም አልበላም፣ ወንድሞቼን የሚያሰናክል ነገር አላደርግም። እንደዛ ከሆነ ክርስትና የፍቅር ምልልስ ስለሆነ እህቶቻችሁ እንዲሰናከሉ በጌታ ላይ ጌታ ሆይ እኔንስ መቼ ነው እያሉ እንዲያዝኑ የሚያደርጉ ነገሮችን ማድረግ የለብን። Modesty, okay፣ modesty። በዛ ላይ ደግሞ አደራችሁን ሴቶች በዚህኛው የተጋነነ ነገር ውስጥ አትግቡ እንዳልነው ሁሉ፣ ቅዱስ ቃሉ እንዳለ ሁሉ በዚህኛው በኩል ደግሞ ቡትቶ ትሆናላችሁ ማለት አይደለም። በጣም በጣም አደራ፣ በተለይ ኢትዮጵያዊ እህቶቻችን አደራ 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 አደራ። ወንዶች ሚስታቸው ቆንጆ ሆና ውብ ሆና romantic ሆና እንድትጠብቃቸው ይፈልጋሉ። Romantic ሆና ቤት ስንመጣ በቃ ደስተኞች ቤታችን እንዲናፍቀን። By the way, romantic ሆነሽ ባልሽን አንድ ምሽት ላይ አስተናገድሽው ማለት እውነት እልሻለሁ። አንድ ሚስጥር ልንገራችሁ። ባላችሁ እያመሸ አስቸገራችሁ፣ ቀደም ብሎ እንዲመጣ አድርጉትና romantic ሆናችሁ ጠብቁት። እየበረረ ነው በሚቀጥሉት ቀናቶች ሮጦ የሚመጣው። እየበረረ ፍቅር ማሬ እየመጣው ነው እሺ እያለ ነው ሮጦ የሚመጣው። Okay፣ ግን እንደዛው ሮጦ እንደሚመጣው ሁሉ ሮጦ እንዲጠፋ የሚያደርግም አለባበስ አትልበሱ፣ please አትልበሱ። ባል ወደ ቤት ሲመጣ፣ okay፣ ወደ ቤት ሲመጣ ጥበቃ እንደሚወጣ ሮንድ ሆናችሁ አትጠብቁት። Okay፣ ፀጉርሽን ያንን የመሰለ ፀጉርሽን በትልቅ ሻርፕ ጠምጥመሽው፣ okay፣ የእሱን ጃኬት ለብሰሽ የእሱን ሱሪ አድርገሽ የእርሱን የተለያየ ሁለት ካልሲ አድርገሽ ቢያገኝሽ ራሱ ሰብሮ የገባ ሌባ መስሎት ሌላ እርምጃ ሊወስድብሽ ይችላል። ስለዚህ ጥንቃቄ፣ modesty ሁኑ ቅዱሳን፣ modest። እውነት እላችኋለሁ። ስገባ ሁለት ካልሲ ካደረገች ጥሩ አይደለም። Okay፣ ጥሩ አይደለም። ደግሞ አንዳንድ ጊዜ አለ በቃ በዛ ሰዓት ላይ ሆን ብላችሁ እላያችሁ ላይ ቅቤ የምታስቀምጡ እግዚአብሔር ይገስጻችሁ ልበላችሁ። እውነት እላችኋለሁ። ባል ምንድን ነው? ጎረቤት ነው እንደ ሰውየው የመረበሽ ዓላማ ነው ያለሽ ቤቱን። Okay፣ ቅቤ ታስቀምጣለች፣ ከዛ ትጠቀልለዋለች። ከዛ የእሱ ትልቅዬ ቲሸርት አለ ወይ ጃኬት አለ፣ እሱን ትለብሳለች። ምናልባት ባልም ሲገባ፣ okay፣ ባል ሲገባ የእሷ አባት ሊጠይቁት የመጣ ማለት ጋሽ አበበ ደህና ኖት ብሎ ሊገባ ይችላል። እንደዚህ መሆን የለባት። Romantic ሁኑ ሴቶች፣ modesty ሁኑ። Okay፣ ጥፍራችሁን ተሰሩ፣ ፀጉራችሁን ተሰሩ። እያንዳንዱን ለከንፈራችሁ ለምናችሁ የሚያስፈልገውን ነገር በሙሉ ባል ያሟላል። እናንተ ጠብቁ። ባል አንተ ደግሞ ሳታሟላ ምንድን ነው ምናምን አትበል፣ አሟላላት፣ በዚህ በኩል አግዛት። እውነት እላችኋለሁ እኔ ሚስቴ እንድታምርልኝ እፈልጋለሁ፣ እንድታጌጥልኝ እፈልግ። ደግነቱ የእሷ ሙያ makeup artist ነች። እያንዳንዱን እኔ ሳልላት እሷ ራሷ በዛው ውስጥ ስላለች ለእኔ ራሱ አለባበስ ይመደብልኛል። አስበሃል? ቅዱስ የጋብቻ ጥቅሞች መካከል ብዬ አስተምረዋለሁ። ዝም ብዬ ነበር ከዚህ በፊት ያገኘሁትን ነበር አንስቼ ለብሼ የምሄደው። አይደለም፣ ይሄ አይለበስም፣ ይሄኛው ከዚህ ጋር match አያደርግም። አሁን ቪዲዮ ላይ ስትወጣ የሆነ ዝም ብሎ አልፎ የሚሄድ ነጋዴ ነው የምትመስለው። ተረጋጋ፣ እንደዛ አይደለም ተብለህ ተመክረህ ስትለብስ ኧረ ይሄ እኮ ምንም እኮ አያምርም ምናምን ነገር እያልክም ቢሆን እሷ ልበሰው ብላ እሺ ብለህ ሄደህ ስታየው በቪዲዮ wow የሚገርም ነው ትላለህ እንደገና።
ሰውም እንዴት አማረብህ ይልሃል። ታዲያ ይሄ አይደለም እንደ አንዱ ራሱ ጥቅም እኮ። ሚስትህን በደንብ አዳምጥ። እየገባችሁ ነው አይደል ወንዶች? አዎ። እህቶቼም ቅድም ያልኳችሁን ነገር እባካችሁ እባካችሁ፣ አንደኛ ወንዶች ካልሲያቸውን ይፈልጉታል። ጠፋኝ እያሉ መከራ የሚበሉት እኮ እናንተ እያደረጋችሁት ነው። በዛኛው በኩል ሁለት የተለያየ ካልሲ ለምን ታደርጊያለሽ? ትክክል አይደለም። ስለዚህ አንዳንድ ጊዜ ምን ይፈልጋል ባል? Okay፣ ጨዋታ ይፈልጋል፣ romantic መሆን ይፈልጋል፣ ፍቅር መስራት ይፈልጋል፣ ደስተኛ መሆን ይፈልጋል። Okay፣ በ sexual ነገር enjoy ማድረግ ይፈልጋል። እግዚአብሔር የሰጠው የደስታ blessing ስለሆነ በሚመጣበት ሰዓት ላይ ምናልባት ውጭ ላይ ቢሰራ፣ ባንክ ቤት የሆነ airport ምናምን ነገር ቢሰራ፣ ሴቶች ከወገባቸው በላይ ስለሆነ፣ ማን ነው፣ ከጉልበታቸው በላይ የሆነ አለባበስ ስለሚለብሱ እግር እያየ ነው የሚውለው። አላይም ማለት አይችልም። ስለዚህ ሚስት ምን መሆን አለባት? ብልጥ መሆን አለባት። እንደዚህ አይነት ቦታ ላይ የሚሰራ ወንድ ባል ካላት እሺ፣ ከእነርሱ በላይ አምራ መጠበቅ አለባት። ሐሳብን በሙሉ ቀን ሲቀመጥ የእነርሱን እግር እንደ ወንድ እግር እያየ እሷን ብቻ እንዲያስታውስ እሷ እዚያ ቤቷ ላይ መስራት አለባት። ብዙ እህቶቼ ይሄ ነገር ይጎላችኋል። ጥበብ የላችሁም እህቶች። ባልሽን ከአንቺ ቤት፣ ከአንቺ ፍቅር፣ ከአንቺ ሐሳብ ውጭ እንዳያስብ ማድረግ ትችያለሽ። ግን በልጠሽ በመገኘት ነው፣ treat በማድረግ ነው። የፍቅር ቋንቋ ተጠቀሚ። በቀላት በይው። የሰፈር ሰው እንደሚጠራው ትምህርት ቤት ከአንደኛ ክፍል ጀምሮ እስከ ዩኒቨርሲቲ ድረስ በተጠራበት ስሙ በቀለ አትበይው። Okay፣ ስም አውጭለት፣ ስም አውጭለት። በቀለ ካልሽው ጥሩ አይደለም። እኛ በቀለ ያልነው፣ ጓደኞቹ በቀለ ያሉት፣ ትምህርት ቤት በቀለ ያለው ይበቃዋል። አንቺ ስም አውጭለት። Understand አድርጋችሁኛል? ለምን መሰላችሁ? ከዛው ቀጥሎ ምን ይላል መሰላችሁ? ቁጥር 6 ላይ ወይም ደግሞ ቁጥር 5 ላይ እንዲህ ባለው ውስጣዊ ውበት አለ። ከላይ በተዘረዘሩት እንዲህ ባለው ውስጣዊ ውበት በቀድሞ ዘመን የነበሩ ፈሪሃ እግዚአብሔር ያደረባቸው የባሎቻቸውን ፈቃድ የፈጸሙ ቅዱሳን ሴቶች አጊጠውበታል። ቁጥር 6 እዚህ ላይ ሳራን እንደ ምሳሌ አድርገን እናንሳት። ሳራ የቤቱ ምሰሶ የነበረውን ባሏን አብርሃምን ታከብረው ትታዘዘው ነበርና እናንተም እንደዚሁ አይነት ለባሎቻችሁን ብታከብሯቸውና ብትታዘዟቸው በእርሷ እግር ተተክታችሁ ደግ ስራ መስራታችሁ ስለሆነ በባሎቻችሁ ፊት መሽቆጥቆጥና መርበትበት አይኖርባችሁም፣ ፍርሃት አይኖርባችሁም። ጭራሽ ያኛው ጌትዬ ማን ጌታዬ እያለች ትታዘዝለት ነበር ይላል የድሮ ትርጉም። አብርሃምን ጌታዬ እያለች፣ እንግዲህ ጌታዬ nickname መሆኑ ነው። ጌትዬ በቃ እስኪ ለባልሽ nickname አውጭለት። Okay፣ አንቺ የምትጠሪበት። ሳራ አብርሃምን ጌታዬ ጌትዬ ትለው ነበር። አንቺ ግን አሁንም በቀለ ነው የምትይው፣ ጥሩ አይመጣም። እንደዚህ ጥቂት ጥንንጥ ነገር ነው። Okay፣ ቤታችሁን እንትን ሊለውም በዚህ በኩል በዚህኛው በኩልም ደግሞ ሊያቆመው ይችላል። አለበለዚያ አስደንጋጭ። አንቺም አብረሽ እኩል ከማህበረሰቡ ጋር በቀለ ካልሽው ረስቶሽ ሊሄድ ይችላል። በቅዬ ስትይ ወይም ደግሞ ሆነ ስም ስትጠሪው ግን አንቺ እንደሆንሽ ያውቃል። ያን ጊዜ የኢትዮጵያ ሕዝብ በቀለ አለው አላለው ምንም ችግር የለም። ወንድ ልጅ መጨረሻ ምስኪን ነው። ምስኪን ከያዛችሁት ጥበቡን ካወቃችሁት በጣም ምስኪን። ከዚህ የተነሳ ሴቶች በጣም romantic መሆን ያስፈልጋል። በባለፈው ወንዶችን በደንብ ወርጀባቸዋለሁ። በሚቀጥለው ደግሞ ወንዶች በደንብ ተዘጋጁ፣ በደንብ ተዘጋጁ። ዛሬ ግን የሴቶች ቀን ስለሆነ ዛሬ image of church የሆኑት የቤተ ክርስቲያን ምሳሌ የሆኑት የሴቶች time ስለሆነ ሴት እህቶቻችን romantic መሆን አለባችሁ። Romantic okay። እያንዳንዱ የአካል ክፍልሽ ንጹህ፣ ልብስሽ ንጹህ፣ ነገርሽ ሁሉ ንጹህ። ያን ጊዜ ባል በቃ ባንቺ መሳብ ነው የሚለው። Romantic አድርገሽ መጠበቅ። ሚስት ደግሞ romantic ሆና እንድትጠብቅ ደግሞ አንተ የምትሰራው ስራ አለ። አንተ የምትሰራው ስራ አለ። እሱ ምንድን ነው ሲባል romantic ማድረግ የምትችለው መጀመሪያ አንተ ነህ። Romantic ማለት በሚቀጥለው ሳምንት ወንዱ ላይ እመጣበታለሁ። እንዲሁ ዝም ብለህ ፍቅር እንስራም አይባልም። Okay፣ መጀመሪያ ነጮች የሚሉት ነገር አለ። Okay፣ sex የሚጀመረው ማታ አይደለም። ወደ ስራ ልትሄድ ስትል kitchen ኑ አካባቢ ነው sex የሚጀምረው። በቃ እዛ አካባቢ ምንም ባትረዳትም ጉድ ጉድ በል፣ የኔ ቆንጆ ምን ላግዝሽ ምናምን ይገባቸዋል። እሺ by the way ይገባቸዋል። እነሱ እንደዛ የምትሆነው ለምን እንደሆነ ይገባቸዋል። እንደዛ ጉድ ጉድ ብለህ የኔ ቆንጆ ምናምን ነገር ምን ላግዝሽ የኔ ፍቅር ምናምን ብለህ አካባቢውን ሁሉ በቃ ስምሃት ወደ እንትን ሂድ፣ ወደ ስራ ሂድ። Message አስተላልፈሃል። እኔ እናንተ እንጂ የማንግባባው እሷ ትረዳሃለች። አይዞህ ትረዳሃለች። ምን እያ action ህን ሁሉ ታጠናዋለች። Okay፣ action ህን እያንዳንዱ እንቅስቃሴ ለነሱ ቋንቋ። ስለዚህ sex የሚጀመረው kitchen ነው ይላሉ። Kitchen ኑ ቤት ምናምን ጉድ ጉድ ብለህ የኔ ቆንጆ የኔ ፍቅር ብለህ ምን ላግዝሽ ምናምን ነገር ብለህ ስማት ስትሄድ ለነሱ message አለው። ስመጣ ማታ ላይ ፍቅር እንሰራለን። ግልጽ ሆንኩባችሁ? ጌታ ሆይ ከዚህ በላይ ግልጽ እንደሆን እርዳኝ። ይሄ ርዕስ ግልጽ ሆነን ካለመማማራችን የተነሳ ነው ወጣቱ በሙሉ ወደ ዓለም የሄደው፣ ወደ ሌላ ነገር ውስጥ የገባብን። ስለዚህ እንደዛ ብለሃት ከሄድክ እሷ ማታ ላይ ስትመለስ አካባቢው ሁሉ candle night ሆኖ፣ okay፣ romantic የሆነ ነገር ሆኖ እያንዳንዱ ነገር በሙሉ ተስተካክሎልህ፣ okay፣ በስመ አብ ብለህ ነው የምትገባው ራሱ። በስመ አብ ወልደ መንፈስ ቅዱስ ወላዲተ ቅድስት ብለህ ነው የምትገባው። ስለዚህ በቃ እነሱ ይችሉበታል። ቤትህን የምታስጠብቀው ነገሩን ሁሉን romantic ማድረግ የምትችለው አንተ ነህ። ሴቶች እህቶቻችን ደግሞ አግዙን፣ ተረዱን። ወንድ ልጅ active ላይሆን ይችላል፣ አግዙት፣ ወደ ፍቅር track ውስጥ አምጡት። ያንን ነገር በህይወት ዘመኑ እንዲያደርገው እንዲሰለጥን አቅጣጫን አሳዩት። Okay፣ ግልጽ ሁኑ፣ አውሩ፣ ስሜታችሁን አውሩ። ከሚስት ጋር ደስ እንድትሰኝ ጡቶቿ እንዲያረካ እግዚአብሔር ፈቅዶልሃል። ምሳሌ መጽሐፍ ላይ ተጽፎልሃል። የእርሷ private አካል በሙሉ ያንተ ነው። ያንተ private አካል በሙሉ የእሷ ነው። ስለዚህ enjoy አድርጉ ብሎ ጌታ ፈቅዶልናል። የኛ የጾታ ህብረት እንደ እንስሶች አይደለም። እንስሶች ወቅት ጠብቀው ለመራባት ነው sexual intercourse የሚፈጽሙት። በእኛ ውስጥ ያለው ደስታ እነሱ ጋር የለም። ወደኛ በምትመጣበት ጊዜ ግን ደስታውን ደግሞ እናንተ እስከቻላችሁ ድረስ በፈለጋችሁት time ላይ sexual intercourse መፈጸም ትችላላችሁ። ያ ነገር በሚሆንም ሁለታችሁ ስትደሰቱ ማን ይደሰታል? ቀድሞ ጌታ ኢየሱስ። በአንተና በልጅነት ሚስት መካከል ምስክሩ እኔ ነኝ። ሴቶች ደግሞ በዚህ አቅጣጫ አቅም ስላላችሁ ስሜታችሁን መቆጣጠር ስለምትችሉ ባላችሁን በሁለት ነገር አትቅጡ። በሁለት ነገር አትቅጡ። Okay፣ አንደኛ ያው በሆዱ ልበለው፣ አብዛኛው ሰው እንግዲህ ለዛ ነው ብዙ ወንዶች ሚስቶቻቸውን ሲያቆላምጡ ሆዴ ስለሚሉ ሆዱ በጣም ወሳኝነት አለው ማለት ነው። ሆዴ የሚለው ወዶ አይደለም። ስለዚህ በሆዱ አታሰርቡት። ቀጥሎ ደግሞ sexual intercourse አትከልክሉ። ሴት ልጅ ሳምንትም 2 ሳምንትም አንድ ወርም ልትቋቋም ትችላለች። ወንድ ልጅ ግን sensitive ነው ለ sexual ነገር። በጣም ግልጽ ሆነን የምንማማርበት ጥቅስ ይመጣል next ላይ። Okay። ስለዚህ በዚህ አቅጣጫ ጥንቃቄ አድርጉ ሴቶች እህቶቻችን። ባልሽ ነው፣ እግዚአብሔር የሰጠሽ ባልሽ ነው። ባሎቻችሁን በ sexual intercourse አትቅጡ። አለበለዚያ በዛ ቤት ውስጥ ችግር ይፈጠራል። በቃ ከቤቱ ይልቅ ውጭው እየማረከው ይመጣል። ወደ ውጭ በሚሄድበት ጊዜ ሌሎች አጋንንት ያዘጋጃቸው ወጥመዶች ይኖራሉ። ወዳልሆነ መስመር ይሄዳል። ትዳርሽ አደጋ ላይ ይወድቃል። ምንም ቢል ምንም ቢል እየተመካከራችሁ፣ okay፣ እየተመካከራችሁ እርስ በርሳችሁ አንተ ትብስ አንቺ ትብስ በሚል በጌታ በኢየሱስ ክርስቶስ በጀመራችሁ ትዳርና ፍቅር አብራችሁ ቀጥሉ። ጌታ ይረዳችኋል። እግዚአብሔር በነገር ሁሉ መከናወንን ይሰጣችኋል። ሴቶች እህቶቼ፣ አንድ በቤታችሁ ሆናችሁ የምታጠኑትን ጥቅስ ልስጣችሁ። ምሳሌ ምዕራፍ 31 ከቁጥር 10 ጀምሮ እስከ ቁጥር 31 ድረስ ያለችውን ሴት ለመምሰል ሞክሩ።
ምሳሌ ምዕራፍ 31 ከቁጥር 10 ጀምሮ እስከ 31 ድረስ ያለችውን ታታሪ ሴት፣ ባሏ የሚታመንባትን፣ ልጆቿ ሁሉ እናታቸውን የሚያከብሩባትን፣ በሰፈር ሁሉ ተወዳጅ የሆነችውን ያችን ሴት ለመምሰል ሞክሩ። ጸጋ ይበዛላችኋል። አንብባችሁ እየጸለያችሁ እስኪ አንብቡት፣ ጌታ እንዲረዳችሁ ማለት ነው። ይህንን ይመስላል የዛሬው ትምህርት። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ ብዙ ምሕረት ለሁላችን ይሆን። አሜን።